ከ Christ Army ዓለም አቀፍ ቤተ ክርስቲያን የተሰጠ መግለጫ። ለመላው የ Christ Army ዓለም አቀፍ ቤተ ክርስቲያን አባላትና ተከታዮቿ በሙሉ እንኳን ለ2018 ዓ.ም አዲስ ዓመት በሰላም አደረሳችሁ አደረሰን። በቅድሚያ አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የከፍታ ዘመን እንዲሆንላችሁ እየተመኘን ዛሬ በአዲሱ ዓመት ዋዜማ በፊታችሁ ይዤ የቀረብኩት ዋናው ጉዳይ ባለፈው ጊዜ በቤተ ክርስቲያናችንና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መካከል የነበረውን ክፍተቶች በተመለከተ በሐምሌ 13 2017 ዓ.ም ቤተ ክርስቲያናችን ባወጣችው መግለጫ ይቅርታ መጠየቃችን ይታወሳል። በዚህም መሰረት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቀረበውን የቤተ ክርስቲያናችን ይቅርታ መነሻ በማድረግ በነሐሴ 16 2017 ዓ.ም ባካሄደው የካውንስሉ ቦርድ ስብሰባ የቤተ ክርስቲያናችን እገዳ መነሳቱንና በሰላም የተቋጨ መሆኑን በመግለጽ በቁጥር 28 63 7 ህዝባር 91 ህዝባር 17 በቀን ነሐሴ 20 2017 ዓ.ም አሳውቆናል። በዚህም የ Christ Army ዓለም አቀፍ ቤተ ክርስቲያን ጉዳያችን ተመልክተውና ይቅርታችንን ተቀብሎ ውሳኔ ላስተላለፉት ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት የካውንስሉ ሥራ አስፈጻሚ አባላት፣ አባቶች፣ የቦርድ አባላት፣ የካውንስሉ የሥነ መለኮት ኮሚሽንና የሕግ ኮሚሽን እጅግ የከበረ ምስጋና ታቀርባለች። በቀጣይም የጋራ ቤታችን ከሆነው ከካውንስሉ ጋር እጅ ለእጅ ተያይዘን የጌታን ቤት ሥራ አብረን እንደምንሰራ በመተማመን ነው። አመሰግናለሁ። ጳጉሜ 4 2017 ዓ.ም፣ አዲስ አበባ።